የግሩሜ እናት እንግዲህ ልጃቸው ሌላ እንዳፈቀረ የሚያውቁት ጉዳይ የላቸውም። ሌላ ማህደር የምትባል ፍቅረኛ እንዳለችው ነው እና የሚያውቁት። እስኪ እባክህ ልጄ ከሷ አግባትና ልጅ ውለድልኝና እስኪ የልጅ ልጅ ልይ እያሉ እየለመኑት ነው ማለት ነው። ምክንያቱም እሳቸው መጀመሪያ የሚያውቁት ማህደር የምትባለውን ሚስቱን ወይም ፍቅረኛውን ስለሆነ አሁን ላይ ደግሞ ሌላ ጋር እንደሄደ እሷን እንዴተዋት ምንም አያውቁም እሳቸው። እናም እሷ አንተ እኮ ብትጠፋ እሷ እኔን በጣም እየተንከባከበችኝ እያገላበጠችኝ እሷ ናት እያስታመመችኝ ያለችው እና እሷን ተክቶልኛል ፈጣሪ እሷን ለኔ ሰጥቶኛል እያሉት ነበረ። እንግዲህ ይችን አዲሱን ፍቅረኛውን ሳይሆን የበፊቷን ፍቅረኛውን ነው እሳቸው የሚወዷት። እንዲያገባም የሚፈልጉት ደግሞ ያችኛዋን ነው ማለት ነው። ምክንያቱም ከበፊት ጀምረው የሚያውቁት ያችን ስለሆነ፣ ልጃቸው ግን ሌላ ዓለም ውስጥ እንደገባ ምንም የሚያውቁት ነገር የለም። እንግዲህ ትንሹ የእንጀራ አባት ተብሎ ስም ወጥቶለት የሁለት ልጆች እናት የሆነችን ሴት አግብቶ እሷ ጋር እንደሚኖር አላወቁም። ግን ደግሞ ይመስለኛል እሱ ዛሬም ነገም እኔ የመሰለኝ ነገር ቢኖር አሁን ይችን የሁለት ልጆች እናት የሆነችውን ሴት አግብቶ የሚኖረው ገንዘብ ፈልጎ ነው። ገንዘብ የፈለገው ደግሞ እንዳያችሁት እንግዲህ እናቱ በጣም ስለታመሙበት ሐኪም ቤት ተኝተው ስለሆነ ያሉት ለሳቸው ሲል ነው ማለት ነው ይሄን ሁሉ ነገር የሚሆነው። እናም ደግሞ የእናቱ ህመም መንስኤው ታውቋል። እናቱ የታመሙት እንግዲህ ኩላሊታቸውን ለሱ ሰጥተውታል ማለት ነው። የዛ ጊዜ እኮ ኩላሊትሽን ባልወስድብሽ ኖሮ ዛሬ እንደዚህ አትታመሚም ነበር እናቴ። አንድ ቀን ከዚህ ከሐኪም ቤት ትወጫለሽ፣ አይዞሽ፣ አሁን የፈለግንበት ቦታ እየሄድን ትታከሚያለሽ እያለ እናቱን እንግዲህ እያበሸራቸው ነው ያለው ማለት ነው፣ እንዳይጨናነቁ። እናም እውነት ለመናገር ያሳዝናል። ኩላሊታቸውን ለልጃቸው ሰጥተው ከሆነ እሳቸው እንደዚህ ያልጋ ቁራኛ ሆነው ሐኪም ቤት የተኙት እጅግ በጣም ነው የሚያሳዝነው። ሰላም ሰላም፣ ውድና የተከበራችሁ ውዴ ቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ ትንሹ የእንጀራ አባት ድራማ እንደቀጠለ ነው። በባለፈው ላይ እንግዲህ ግሩሜ ወደ ሐኪም ቤት ሄዶ እናቱን ሊጠይቅ ነው የሄደውና ከቤት ግን አስፈቅዶ የወጣው ሚስቱን እኔ ዛሬ ጓደኞቼ ጋር ተገናኝቼ ትንሽ ፈታ ዘና ማለት ትፈልጋለሁ ብሎ ነበረ። ምክንያቱም ለሚስቱ ያሳወቃት እኔ ቤተሰብ የለኝም ብሎ ስለሆነ በቃ እሷም ደግሞ ጓደኞቹ ጋር ነው የሚሄደውና ግን በጊዜ ተመለስ ብላ አለችው ሚስትየዋ ማለት ነው። እና ታዲያ በዛው አላድር መችስ ብሎ መለሰላት። እናም እስኪ መጀመሪያ ናሆምን በጊዜ እንዲገባ ምከሪው፣ እኔ ችግር የለብኝም እመለሳለሁ ብሏት ሄዴ ማለት ነው። ከዛም በኋላ እንግዲህ እናቱን ሐኪም ቤት ሊጠይቃቸው ሄዶ ሳለ በጣም ስለታመሙ እሳቸውም ደግሞ ጥፍት ብሎባቸው ስለነበረ እንደው ምን አይነት ስራ ይዘህ ነው እንደዚህ ጥፍት ያልከው ልጄ እያሉ እንደዚህ የጠላህ ለምንድን ነው እያሉ እየጠየቁት ነበረ። እናም እሱ ደግሞ ብዙ ገንዘብ የሚያስገኝ ስራ እየሰራሁ ነው፣ ለዛ ነው የጠፋሁትኝ ብሎ ነው የመለሰላቸው። ልጄ እየሰራክ አይደለም አይደለ ብለው ጠየቁት። አይ እስካሁን ድረስ ስርቆት አልተሰማራሁም፣ ከእንግዲህ በኋላ ያለውን እንጂ አላቅም አላቸው ማለት ነው። እኔ በኃጢአት የመጣ ገንዘብ ለእኔ አምጥተህ እንዲታከምበት አልፈልግም። በኃጢአት የመጣ ገንዘብ መታከሚያ አይሆነኝም፣ እኔም አልፈልገውም እያሉት ነበረ ማለት ነው። እናም እንግዲህ ሌላ ፍቅረኛ ስላለችው ያችን ፍቅረኛህን አግባትና ልጅ ውለዱ፣ እስኪ የልጅ ልጅ አሳዩኝ ባክን እያሉ እየለመኑት ነበረ ያሉት። እናም እሱም ደግሞ እንግዲህ ያው እናቱ ስላላወቁ ሌላ ሚስት እንዳገባ አሁን የት ሄዳ ነው የለችም፣ ስልክም ስደውልላት አታነሳም ብሎ ነው የመለሰላቸው። ቤተ ክርስቲያን ሄዳ ይሆናል ይሄው እሷ እኮ ጧትም ቀንም ማታም እየሄደች ለእኔም ላንተም ሁልጊዜ ጸሎት ታደርግልናለች፣ በጣም ጥሩ ልጅ ናት፣ በጣም ነው የምወዳት ብለው መለሱለት እናቱ። እኔ ግን የፈራሁት ነገር ቢኖር ከእኔ እንዲያታስበልጫት ነው እያለ ነበር እንግዲህ ግሩሜ እናቱን። ያው አንዳንድ ጊዜ ሰው እንዲወዳችሁ እናንተ ለሰው ጥሩ ከሆናችሁ ደግሞ ሰው ይወዳችኋል ማለት ነው። አስመሳይ ካልሆናችሁ፣ እውነተኛ ከልባችሁ ሰውን የምትወዱ ከሆነ፣ ለሰዎች ጥሩ አስተሳሰብ፣ ጥሩ አመለካከት ካላችሁ ደግሞ ሰው መቼም አይጠላችሁም። ሁልጊዜ ይወዳችኋል፣ ሁልጊዜ ስማችሁን ያነሳል ማለት ነው።
ብትኖሩም ባትኖሩም ስማችሁ በጥሩ ነገር ነው የሚነሳው። በእርግጥ አንድ ሰው መጥፎ ከሆነ በመጥፎ ነው የሚነሳው፣ ጥሩ ከሆነ ደግሞ በጥሩ ሁኔታ ነው የሚነሳው ማለት ነው። እናም እንግዲህ ግሩሚ እናቱ ጋር አመሻሽቶ ማታ እቤት ውስጥ እንግዲህ ትልቅ የራት ግብዣ አለ ስለተባለ ወደ ቤቱ ከች ከች እያለ ሲገባ ሚስት ተብዬዋ ደግሞ ዘርፌን ስልክ ሲያወራ የሰማችውን ነገር ጠይቃት ነበረ። በመጀመሪያ ሉሃሜ ነግራት ነበረ። ባሌ እያልሽ የምታወሪው ባልሽ ሌላ ቅምጥ አለችው አለቻት ማለት ነው። እናትየዋ ደግሞ ሊሆን አይችልም፣ አንቺ ትሽያለሽ ብዬ ነበረ፣ ጭራሹንም አንቺም ብሰሽ ቁጭ አልሽ ወይ? ግሩሜ እንደዛ አያደርግም እያለች እየተከራከረ ከልጇ ጋር። ለማንኛውም ልክ አንቺን ውዴ ማሬ ፍቅሬ እንደሚልሽ ሌላም ቅምጡን ደግሞ ውዴ ማሬ ፍቅሬ ሲል የሰማው ሰው አለ ስልክ ሲያወራ አለቻት ማለት ነው ልጇ። ከዛ በኋላ እንግዲህ እናትየዋ አሁንም አላመነቻትም፣ በጣም እየጮኸችባት ነበረና ልጅቷ ደግሞ አሁን እኔ class ልሄድ ነውና ስለዚህ ከቻልሽ ከቻልሽ እውነታውን ብታውቂ ለራስሽ ነው፣ ካወቅሽ ወቂ፣ ከተረዳሽ ተረጂ፣ ካልተረዳሽ ደግሞ ያ የራስሽ ጉዳይ ነው፣ እኔ class ስለረፈደብኝ ልሄድ ነው አለቻት ማለት ነው። እንግዲህ ሰራተኛዋን ሄደሽ ዘርፌን ሄደሽ ብትቆጫት የኔና ያንቺ መጨረሻ ነው የሚሆነው ብላ ተናገረቻት። እናትየዋም እንግዲህ እንዴት ተባለችው ኩሽና ሄዳ ሰራተኛዋን ዘርፌን ማለት ነው ጠየቀቻት። ስትጠይቃት ማለት ነው ከዛ በኋላ እኔ ምንም አልሰማሁም ማለችና ግን ደግሞ አትደብቂኝ፣ እኔ ሉሃሜ ነግራኛለች፣ ግን ካንቺ ልስማ ብዬ ነው እንጂ አለቻት ማለት ነው። ከዛ በኋላ ሰራተኛዋ ደግሞ እንዳያችኋት እንደሰማችኋት ቅልብልብ ያለች ናትና እሱማ ከሆነ አዎ ውዴ ማሬ ፍቅሬ እያላት ነበረ ባለቻት ሰዓት እናሂቱ ወይም ሚስት ተብዬዋ የጉሩሜ ሚስት ማለት ነው በጣም ተናደደች፣ በጣም ተቆጣች። ማሬ ውዴ ጭራሽ እንደዚህ እያለ ነው አለቻትና በጣም ጮኸች። ዘርፌም እየቀጠለች ነበረ። ያው እሷ የምትለውን ግን አልሰማሁም፣ እሱ ግን እመጣለሁ ሲላት እሷ የምትለውን ግን አልሰማሁም እያለች በምትል ሰዓት በቃሽ ያለቻትና እናትየዋ ተቆጥታ ሄደች ማለት ነው። እንግዲህ ማታ የራት ግብዣ ተብሎ ስለነበረ እነሱም የራቱን ግብዣ አክብረው አቀራርበው እየጠበቁት ነበረ። እሱም ደግሞ ትንሽ አመሻሽቶ ከች ከች እያለ ወደ ቤት መጣ። ከዛም እነሱም እየጠበቁ ነበረ። እንግዲህ ሁለቱ ልጆች አላወቁም። እናትየዋ ኩርፋለች። ዘርፌን ያቺ ሴቷ ልጅ ማለት ነው ስትጠይቃት ምን ሆና ነው ስትላት ምንጭቅ አረገቻትና ሄደች። ዘርፌ እንግዲህ ለሉሃሜ ያወራቻትን ነገር ለእናትየዋ ነገረች ማለት ነው። ዘርፌ ለሉሃሜ ነው ያወራቻት። ሉሃሜ ደግሞ ለእናቷ እንግዲህ ባሌ እያልሽ የምታወሪው ሰውዬ ሚስት አለው ወይንም ቅምጥ አለችው ሌላ ብላ ስትላት የዛ ሰዓት እናትየዋ ያላት አማራጭ ስልክ ሲያወራ ስለሆነ የተሰማው ዘርፌን መጠየቅ ነበርና ሄዳ ጠየቀቻት ማለት ነው። በዛ ሰዓት እንግዲህ ስትሰማ ደግሞ ማሬ ውዴ ፍቅሬ ይላል ስትባል በጣም ተናደደች። እናም እንግዲህ ያው መጨረሻ ላይ ራቱን አዘጋጅተው እየጠበቁት ነበረ። እሱም ደግሞ ትንሽ አመሻሽቶ ከች ከች እያለ መጣ። በመጣ ሰዓት በጣም ይቅርታ ለራቱ ስላመሸሁኝ ብሎ ባለ ሰዓት ከወንበሯ ላይ ብድግ ብላ የት ነው የቆየኸው ብላ ጮኸችበት። እንግዲህ እዚህ part ላይ ነው ያለቀው። መጨረሻ ላይ ደግሞ ምን ይፈጠራል የሚለውን ክፍል 9 ላይ የምናየው ይሆናል። እንደዛ ጮኸበት፣ የት ነው ያመሸኸው ብላ እውነታውን ይናገራል። ቤተሰብ የለኝም ብሎ ነበረ የዋሸው፣ ግን እሱ ሄዶ የቆየው ጓደኞቹ ጋር ሳይሆን እናቱ ጋር ነው። ስለዚህ እናቴ ጋር ነው ሄጄ የነበረው፣ እኔ እኮ እናቴ ታማ ሐኪም ቤት ነው ያለችው ይላታል። ወይንስ በስልክ ሲያወራት የነበረችው ሴት እውነትም ፍቅረኛ ነበረችው፣ ቅምጥ ነበረችው? ይሄ ነገር እንዴት ነው የሚለውን ነገር እንግዲህ አብረን የምናየው ይሆናል። ውድ የቻናል ቤተሰቦች ቪዲዮ አላስረዝምባችሁ። ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለዛሬ የነበረን ቆይታ ይህንን ይመስል ነበረ። በሌላ በአዲስ ቪዲዮ እናንተን ዘና ፈታ በሚያደርግ እስከምንገናኝ ድረስ በያለንበት ፈጣሪ ይጠብቀን። ሰላማችን ብዝት ትርፍ ይበልልን። ሀገራችንን ሰላም ያደርግልን። በውጭም በሀገርም ያለውን ሰላም ያሳጣንን አላህ ሰላሙን ይመልስልን እያልኩ በዚሁ ልሰናበታችሁ። Bye bye።